ሰላም ነው። ማን ነው ስምሽ?
ወይንሸት።
ወይንሸት።
እኔ ከቤት ስመጣ በየአመቱ ያመኛል። በቃ አመት እየጠበቀ ከዚህ በታች ያመኛል።
እሺ።
እና 2 ወር ሆኖኛል። ይህንን በቃ እንደ ሽባ ነገር አደረገኝና ከስራ የገባው።
እሺ።
በጣም አዝኜ ይችን 3 ቀን ጠዋት እንዲህ ያልኩት ለሱ ለባለቤቴ፣ ዛሬ የኔ ቀን ነው፣ እምፈታው ነቢይ ታምራት ጋር ሄጄ ነው፣ ግን እፈታለሁ አልኩት ለሱ ስለው እሺ እንሄዳለን አለኝ። የሆነ ሐኪም ቤት ሄጄ ስመጣ በጣም ሰዓቱ ረፈደብኝ። ቁጭ ስል ቤት አሁንም ካልሄድን እንዳለ ዛሬ እኔ እዛ ነው የምፈታው አልኩት እና ወረቀት ጻፍኩኝ። ጠዋት ጻፍኩና አጣጥፌ ኪሴ ውስጥ ከተትኩ። ከዛ መጣው የጻፍኩት ወረቀት ዛሬ የኔና የልጆቼ የባለቤቴ ቀን ነው። ደጋሚዎች ሟርተኞች የሚያሟርቱበት፣ እርግማን ረጋሚዎች የሚሟርቱበት የሚሞቱበት የእግዚአብሔር ሰው ነቢይ ታምራት ሰብሮ ይወጣል ቀኑም ነው። ቅድም አሁን ሰባሪው እግዚአብሔር አልክ፣ ቀድሞ ወጥቷል ብለህ ነው የጀመርከው ስትጀምር ማለት ነው ብያለሁ።
ጽፈሽዋል። ሰባሪው
ይኸው ጽፌ ነው። ይኸው
እስቲ
ጽፌ ነው የመጣሁት። ይኸው።
ያዥ። አዎ አሳያቸው።
እና በጣም አዝኜ ቤት ቁጭ ብዬ አዝኜ በጣም ማለት ይሄን ሳምንት ከሱ ጋር አጣላለሁ። እንዴ ጌታ ለምን እኔ ክፉ ከሆንኩ ክፉነቴን እግዚአብሔር ያውቃል። እኔ ክፉ ሰው አይደለውም።
ቀኝ እጅሽን ዘርጊ። Power። እጇ ላይ እሳት አስተላለፍኩኝ። እጅሽን እንደዚህ አድርጊ። ማህፀንሽን እየዳሰሰ ነው። ማህፀንሽን እየዳሰሰ ነው ጌታ።
አሜን።
አንድ ደቂቃ ጥፋ። ቀለጠ ቀለጠ ቀለጠ። በእግሯ እሳት ገባ። በእግሯ እሳት ገባ። ሰውነቷን እየፈታ ያለው እየፈታ ያለው ልቀቅ። አውሬ በልጥላት ሂድ። ቶሎ በል ቶሎ በል። ምን ልታረጋት ነው?
ሽባ።
እሺ ሽባ ልታረጋት።
አዎ።
ምን ምን አረካት?
አበሳጫታለሁ።
እሺ።
ከፋታል። በቃ።
እሺ።
ለምን ትላለች። በቃ ጌታ ሆይ ለምን እኔ ክፉ አይደለሁም ትላለች። በቃ ልቧ ያዝናል። በየአመቱ አልጋ ላይ ወይ
ትጥላታለህ።
በየአመቱ እያሳደስኩ 30 30 ሺህ ብር እያወጣሁ።
አንተ ክፉ ቆም በትክክል በላሁን የመጨረሻ ነው። እሷንም አዳማንም ለቀ ሶስት ጊዜ በኃይል ጩኸት ነውጣ ጀምር። አንድ፣ ሁለተኛ በኃይል አጓራ ይሄ ጥፋ፣ እንዳትመለስ። አስተኛዋት፣ አሳርፈዋት። አንድ ደቂቃ። በጌታ በኢየሱስ ስም ሰውነቷን ሁሉ ፈውስ አስተላለፍኩባት። ተነሺ፣ አንሷ፣ ተነሺ። ባለቤቱ አለ? የቱ ጋር ነው? ጠልቄ መሄድ እፈልጋለሁ።
የኔ እርካታ ያንተ ክብር ነው። ላይ ላዩም መሄድ ይቅርብኝና ይስጠም ሕይወቴ በለውና ይስጠም ሕይወቴ በለውና።
ክብር ለእግዚአብሔር ይሁን። እስቲ አስጠጋለት። ማን ልበል ስምህን?
እንዳለ።
እ?
እንዳለ።
እንዳለ። ሰላም ነህ እንዳለ?
እግዚአብሔር ይመስገን።
እንዴት ነው የሚያደርጋት?
ያው በቃ አመት አመት እየጠበቀ ማለት ነው። ሁልጊዜ አልጋ ላይ ያስተኛታል። እኔ ደግሞ በቃ እስቲ ወይንሸት ሙሉ ለሙሉ ከፈለሽ ሕክምና ሁለቴ ሙሉ ምርመራ አደረኳት። አንድ ቦታ ልብ ነው ኩላሊትሽ ነው ምናምን ፌዳ በቃ የማይናገሩ ነገር የሉም። በቃ ሙሉ ለሙሉ በቃ የራሷ ዶክተር ማለት ነው። አሁን ራሱ እዚህ ቁጭ ብዬ ሶስቴ ተደውሏል ስልኩ።
እሺ።
ነይ እንጂ ሉጋሽ ነው መርፌውን እያላት ማለት ነው። ግን ምንም እንደሌለ አውቃለሁ። እጸልይላታለሁ። ዛሬም አዲስ ነው፣ ከነገ ወዲያም አዲስ፣ በቃ ንዝንዝ ብቻ።
አሁንስ ይሄ ጌታ ሲያገኛት ምን ተሰማ?
በጣም ነው የምወደው ጌታ ኢየሱስን።
ምን ትለዋለህ?
ከፍ በል የኔ ጌታ፣ አንተ ከፍ በል እኔ ዝቅ ልበል ነው።
አስጠጋላት። ምን ትይዋለሽ ይሄን ጌታ?
እኔ በቃ ቃላቶች ያጥረኝ። ያውቃል፣ የኔንና የእሱን ግንኙነት ያውቃል፣ ይለያል፣ ያውቃል ጌታ።
አጨብጭቡ እስቲ። ላይ ላዩን መሄድ ይቅርብኝና
ይስጠም ሕይወቴ በለውና፣ ይስጠም ሕይወቴ በለውና፣ ሙላኝ ተቆጣጠረኝ፣ ሌላ ሕይወት አይኑረኝ።
እንኳን ደስ ያላችሁ።
ሙላኝ ተቆጣጠረኝ፣ ሌላ ሕይወት አይኑረኝ።
እኔ የእግዚአብሔር ሰው አዲስ ነኝ፣ ዛሬ ነው የመጣሁት የምትሉ ፈጠን ብላችሁ ኑ። አንድ ሰው አያለሁ በመንፈሴ፣ ሰው ሊበቀል ያለ ይመለሳል። እንደገና ደግሞ እዛ ውስጥ ይገባል። እንደገና ይተዋል፣ ይፈራል።
የለኝም ባንተ ላይ ደባሪ ማደርገው።
ፈቃደኛ ከሆንክ ልጸልይልህ እፈልጋለሁ። ና ወደዚህ ጋር አጨብጭቡለት።
አንተ መሆን መፈለግ።
ሰላም ላንተ ይሁን። አስጠጋለት mic። ማን ልበል ስምህን?
ሱራፌል።
ከሰው ጋር ተጋጭተሃል? ይኸውልህ እኔ የማየው በደም የተበከለ እጅ ነው የማየውና ሰይጣን አጉል ሊያደርግን የወጣው ዛሬ እቃወመዋለሁ፣ ይፈርሳል። በሰላም ትኖራለህ።
አሜን።
አሜን ነው። ሱራፌል እጆቻችሁን ዘርጉ እስቲ ለሱራፌል ልጸልይለት። ጌታ ሆይ ይህንን ሰው አንተን ያሳየኸኝና ሱራፌልን እጸልይለታለሁ። የሚቋቋመው በኢየሱስ ስም ይመታ። የሞት መንፈስ ልቀቀው። እዩ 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 እዩ፣ እርኩስ መንፈስ በሉታ ጮና አንተ ክፉ ምን ምን አደረከው?
ይገላል።
ልትገለው ነፍስም እንዲያጠፋ ልታደርገው ነበር። በላውን በቃ በላውን ሶስት ጊዜ በኃይል ጮና፣ ሶስት ጊዜ ጮህና ውጣ።
በቃ
ጀምር። አንድ፣ ሁለተኛ፣ የመጨረሻ ጮህና ውጣ። ሂድ ካርታራ ካሳ።
እንደ ኢየሱስ በምድር ላይ ፈልጌ ያጣው እሱም መሳይ።
ጭብጨባ እስቲ።
ስለዚህ እኔ አመልካለው ቀሪ ዘመኔ ኢየሱስ ነው። እንደ ኢየሱስ በምድር ላይ ፈልጌ ያጣው እሱም መሳይ።
ተነስ ና።
ስለዚህ እኔ አመልካለው ቀሪ ዘመኔ። ኦ፣ መራመድ አይችሉም እግሮቼ ኢየሱስ በፍቅር ተይዤ እንዳልሄድ ከቶ ወደ ሌላ አረከኝ የፍቅር እስረኛ፣ አርገኸኝ የፍቅር እስረኛ፣ እንዳልሄድ ከቶ ወደ ሌላ ኢየሱስ በፍቅር ተይዤ መራመድ አይችሉም እግሮቼ።
ክብር ለእግዚአብሔር ይሁን። ሱራፌል ሰላም ነህ?
ወይ እግዚአብሔር ይመስገን።
አየህ፣ ሰይጣን የሚፈልገው ነፍስ እንድታጠፋ ነበረ። አንተም ደግሞ በቃ እገላለሁ ብለህ ነበረ። ዛሬ ግን አይዞህ አትፍራ። ዛሬ ግን የናዝሬቱ ኢየሱስ አንተን ነፃ ወጥቶሃል። አንተንም ሊያጠፋ የሚፈልግ ሰይጣን ነበረ። እሱም ዛሬ ከላይ ላይ ሄዷል። አይዞህ። እሺ።
ስልኬን እንኳን ስልኬን ዘግቼዋለሁ። አለች የሆነች ልጅ በቃ እኔ ዛሬ እያልኳት ጠዋት ትናንትና ማታ በጥምቀት ሰበብ ሰክሮ ማለት ነው ብዙ ጊዜያችን ነው ከጣላን።
እሺ። እሺ።
ብዙ ነገር ሆነናል። ዛሬ ግን በቃ ወስኜ ነበር የወጣሁት። የያዝኩትን ነገር ሁሉ አስቀምጬ ነው ጠዋት አለች አሁን ስትደውልልኝ church ወጣሁት። ከዛ እዚሁ ተማርኩና 7:30 መሄድም አልፈለኩም። በቃ ወደ በዛ በቃ እዚሁ እቀመጣለሁ ብዬ ቁጭ አልኩ።
እሺ።
ብሄድ ኖሮ ግን ይፈጠር ነበር። ወስኜ ነበር።
መስረ ነበረ ለማጥፋት። የኔ ጌታ ድንገት ጣልቃ ገባና emergency breakthrough ለሱ ሰጠው። አያችሁ፣ ድንገት የሆነ በረከት ከሱራፌል ጀምሯል። እንኳን ደስ ያለ። እስቲ እኔ የምለውን አብረህ ትጸልያለህ። እግዚአብሔር ሆይ በል እስቲ።
እግዚአብሔር ሆይ እወድሃለሁ፣ አመሰግናለሁ።
እወድሃለሁ፣ አመሰግንሃለሁ። ዛሬ የህይወቴ ጌታ አድርጌ በልቤ ላይ አነገስኩ።
ዛሬ የህይወቴ ጌታ አድርጌ በልቤ ላይ አነገስኩ።
ሰይጣንን ክጃለሁ፣ ወንድሞቼንም አልነካም።
ሰይጣንን ክጃለሁ። ወንድሞቼ አልነካም።
ዛሬ በምህረትህ ገብቻለሁ ወደ አንተ።
ዛሬ በምህረትህ ገብቻለሁ ወደ አንተ።
አሜን።
አሜን።
እንኳን ደስ ያለ።
እስቲ እልልታ ያለው ለጌታ።
ከጌታ ጋር ትታረቃላችሁ። እግዚአብሔር ሆይ በሉ እስቲ። ህዝቡም ይላል እግዚአብሔር ሆይ አመሰግንሃለሁ። ዛሬ ከሰማይ ሰማይ የወረደውን ከድንግል ማርያም የተወለደውን ጌታ ኢየሱስ ክርስቶስን የሕይወቴ ጌታና አዳኝ አድርጌ በልቤ ላይ አነግሰዋለሁ። ጌታ ሆይ ኃጢአቴን ሁሉ በክርስቶስ ደም እጠበው። በአብ በወልድ በመንፈስ ቅዱስ በአንድ አምላክ አምናለሁ። ሰይጣንን ክጄዋለሁ። ሰላም ላንቺ ይሁን።
እግዚአብሔር ይመስገን።
ማን ልበል ስምሽን?
ፋንትሽ ይባላል።
ፋንትሽ። የናዝሬቱ ኢየሱስ ምንድን ነው ያደረገልሽ?
የናዝሬቱ ኢየሱስ ያደረገልኝ ለእኔ መልካም ነገር ነው። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ለእኔ የደረሰ እኔን የረዳ እግዚአብሔር እናንተም በየቤታችሁ በየጓዳችሁ ይርዳችሁ። ባስቸገራችሁ በተሰቃያችሁበት ነገር ላይ እግዚአብሔር ይድረስላችሁ። እኔ በጣም በጣም በከባድ ማይግሬን በሽታ አሰቃይ ነበር። ለ10 ዓመት ነው ስሰቃይ የነበረው። 10 ዓመት ሙሉ ዱባይ ነበር የምኖረውና ዱባይ እንደገባው በወር በሁለተኛ ወር ላይ ነው ባላወቅኩት ምክንያት የያዘኝ። በጣም እሰቃያለሁ። በቃ ሌሊት እንቅልፍ የለኝም። ሌሊት በተኛሁበት ያመኛል። እንደ ልቤ መስራት አልችልም። እንደ ልቤ መውጣት አልችልም። እንደ ልቤ መግባት አልችልም። በጣም እሰቃይ ነበር እና በአጋጣሚ የምሰራባት ሴትዮ በጣም መልካም ጥሩ ሴት ስለነበረች ከኔ ጋር ትሰቃያለች። ውሃ ታሞቅልኛለች። የበሽታውን case አላወቀችም። ምን እንደሚያመኝ አታውቅም። በዚህ በአፍንጫዬ ንፋስ ይገባል። አፍንጫዬን ከሸፈንኩት አይኔን ከገለጥኩት በአይኔ ንፋስ ይገባል። ሁሌ ሻሽ ነው ማስረው። ሁሌ ሻርፕ ነው ጠምጥሜ የሚሄደው። ምንም እረፍት የለኝም። እና እሷ በጣም ብዙ ጊዜ ከኔ ጋር ትሰቃያለች። በቃ ሁል ጊዜ ትሰቃያለች ከኔ ጋር። እስቲ ቆይ አለች እና እኔ ያንቺን በሽታ ማወቅ አለብኝ ብላ ጎግል ገብታ search ስታደርግ ፋንትሽ ያንቺ በሽታ ማይግሪን ሳይሆን አይቀርም ወደ ሐኪም ቤት ልውሰድሽ አለችኝ። ሐኪም ቤት ሄድኩኝ። ሐኪም ቤት ከሄድኩ በኋላ ይሄ በጣም ከባድ ማይግሬን ነው፣ አዲስም አይደለም፣ አንቺ ጀመረኝ የምትያቸው ወራቶች አይደለም የጀመረሽ፣ በጣም የቆየ ማይግሬን ነው። ስለዚህ በአንድ ጊዜ በጣም ከባድ መድኃኒት ነው። ራሱ ስሙ ራሱ የመድኃኒቱ ስም ማይግሪን ይባላል እና በአንድ ጊዜ 100 ግራም መውሰድ አለብሽ አለኝ ሐኪሜ። እና ቢቻል እናንተ ኢትዮጵያውያን አየራችሁ መልካም ስለሆነ በቤትም በውጭም በመልካም አየር ስላላችሁ ወደ ሀገርሽ ግቢ። እኛ artificial አየር ነው ያለን፣ አይመችም ለአንቺ ህመም ከስራሽ ጋር አይመችም፣ እረፍት ይፈልጋል፣ ድካም አይፈልግም። ስለዚህ ወደ ሀገርሽ ግቢ አለኝ። እኔ ግን አልገባም ወደ ሀገሬ አልኩኝና እንደዛው ሆኖ ሴትየዋም ስለምትመቸኝ በየጊዜው መድኃኒት አለሽ እያለች ነው የምትጠይቀኝ። መድኃኒት ነው የምትገዛልኝ ሁልጊዜ። ሰው ስጦታ ይገዛለታል፣ እኔ ግን መድኃኒት ነው የሚገዛልኝ በየጊዜው። አለሽ መድኃኒት እያለች እየጠየቀች ትገዛልኛለች። ያንን እየዋጥኩ በጣም በእግዚአብሔር ፊት አለቅስ ነበር እና ብዙ ጓደኞች የማግኘት እድል አለኝ። ከብዙ አበሾች ጋር እገናኛለሁ። ማንም ይሄ በሽታ አለብኝ የሚል ሰው ሰምቼ አላቅም። እዚህ አካባቢም ስኖር ሰምቼ ስለማላቅ በቃ እኔ የተለየ በሽታ የያዘ መሰለኝና ራሴን እንደ ኃጢአተኛም እንደ ክፉም ቆጠርኩ። ከዛ በኋላ 5 ዓመት ነው እዚያ የቆየሁት። 5 ዓመት ሙሉ እያመመኝ ነው። ወደ ሀገሬ ስገባ ግን ሴትዮዬ በቃ ሀገርሽ ገብተሽ specialist እስከሚያይሽ ድረስ ብላ አሁንም በካርቶን የታሸገ በጣም ብዙ መድኃኒት እዛ ሀገር ላይ እያለ ሁለቱን ፍሬ 100 ድርሃም ነው የምገዛው። በዛ ሰዓት እንግዲህ ከ5 ዓመት በፊት የነበረው ወደ 5 ብር ከምናምን ነው ምንዛሬው። ሁለቱ ፍሬ ወደ 500 ብር ሊገባ ነው። ስለዚህ ምን ይሻለኛል አልኳት። ይህንን ካርቶን መድኃኒት እስከ መጨረሻ ተጠቀሚ፣ ከዛ በኋላ ትደውይልኛለሽ፣ እኔ መድኃኒቱ በሀገርሽ ከሌለ እኔ እልክልሻለሁ አለችኝ። መጣ ወደ ሀገር ከመጣ በኋላ ቀጥታ እዚህ ስፔሻሊስት አዳማ ሄድኩኝ። ሲሄድ ይሄ ማይግሬን ነው እና አንቺ የምትወስጂው መድኃኒት በፍጹም አይፈቀድም፣ በጣም ከአቅም በላይ ካልሆነ በስተቀር አንሰጥም። መድኃኒቱ ሳይሆን የሰጠሽ ዶክተር ነው የጎዳሽ፣ ይሄ መድኃኒት መስጠት የለበትም አለኝ። በሀገራችን ግን በቀላል ዋጋ ታገኘዋለሽ አለኝ። ያንን መድኃኒት በሀገር ውስጥ መጠቀም ጀመርኩ። ከ5 ዓመት በፊት ስገዛ አራቱን ፍሬ በ24 ብር ነበር የምገዛው። ዛሬ ላይ ግን 60 ብር ደረሰ። እና በቃ ምንም ጭራሽ እዚህ ከገባው ጀምሮ ይሻልሻል፣ የሀገርሽ አየር ይሻልሻል የተባልኩት ነገር ጠፍቶ ጭራሽ እየባሰ መጣ። በጣም በቃ ምንም ነገር ከሰው ጋር ማህበራዊ ኑሮ በቃ መዋዋል አልችልም፣ መውጣት አልችልም፣ መግባት አልችልም። ለደቂቃ ማለት ነው ራስጌ ኪኒንና ውሃ አስቀምጬ ነው ማድረው። እግዚአብሔር ግን ቀን ነበረው፣ በቀኑ መጣ ወደ እኔ። እና ብዙዎች ማለት ነው ከእምነት ጋር ያያይዙታል። አለማመኔ አለመፈወስም የሚመስላቸው ሰዎች አሉ። ግን እግዚአብሔር ቀን ስለነበረው ነው። ለምን እንደ ቃሉ ለሁሉም ጊዜ አለው ነው የሚለው። እኔ 10 ዓመት ተሰቃየው፣ ለእግዚአብሔር ግን 10 ዓመቱን እንደ 10 ቀን ቆጥሮት ቀሎት ሊሆን ይችላል ጌታ በቀኑ የመጣልኝ። እና በቃ በጣም ተሰቃየው። ክርስቲያኖችን ማየት ሁሉ ጠላው፣ church መሄድ ጠላው። በቃ በጣም ተሰቃየው። ከነሐሴ ወር ጀምሮ ማለት ነው፣ ጥቅምት ወር ላይ ነው እዚህ ቤት የመጣሁት። ከዛ ከነሐሴ ወር ጀምሮ በቃ church መሄድ አቅቶኛል። ንፋስ ፀሐይ ማየት አቅቶኛል። ጨለማ ቤት ነው የምተኛው። እግዚአብሔር ወይ እኔን እንዳታድነኝ፣ እኔን እንዳትፈውሰኝ፣ እኔ የማላውቀው ኃጢአቴ ምንድን ነው? በደሌ ምንድን ነው ያደረግኩ? ለሰው አንተ የፈጠርከው ፍጡር አየርና ንፋስ ሲስማማ እኔን ግን አይስማማኝም። ሻሽ አስሬ ነው የምሄደው። ይሄ ጆሮዬን ጠቅላላ እንደዚህ አፍንጫዬን አፍኘው ሄጄ በአይኔ ውስጥ ንፋስ ይገባል። ተሰቃየው። ሰው ማይግሪን በሽታ ይታመማል፣ ግን እንደዚህ አይደለም። መንገድ ላይ ቆሜ፣ በሰፈር ያሉኝ ሰዎች ያውቃሉ። መንገድ ላይ ቆሜ እስቲ ናዝሬ፣ ምክንያቱም ወንጂ ላይ አይገኝም መድኃኒቱ፣ ናዝሬት ነው የምትሄዱ፣ እስቲ መድኃኒት ግዙልኝ ብዬ ተመሳሳይዋን እሰጣቸውና ያንን ማለት መልካም ሰው ከሆነ ገዝቶ ይመጣል። ለማላውቀው ሰው ነው የምሰጠው። መልካም ያልሆነም ሰው ደግሞ ብሎ የለኝም ብሎ ይመጣል። ያችን አዳር ማደር አልችልም። አንድ ቀን ያለ መድኃኒት ማደር አልችልም። በጣም ተሰቃየውና የመጨረሻዋ ቀን ላይ አጋጣሚ ሆነና ሰኞ ዕለት እኔ ዛሬ መድኃኒት ልገዛ ሄዳለሁ፣ ግን አልኩኝ መድኃኒት አልገዛም፣ ቀጥ ብዬ የእግዚአብሔር ሰው አለ እሱ ጋር ነው የምገባው። ነገ እሁድ ነው፣ ነገ ሰኞ ነው፣ ተነስቼ ሄዳለሁ። እግዚአብሔር ወይ በእውነት አይኖች በምድር ሁሉ ካዩ የእኔን ስቃይ ተመልከት። ከዚህ በኋላ ግን በእኔ መሰደብና መነቀፍክ ይብቃ አልኩኝ። በቤተሰብ መካከል ስለ ጌታ ማውራት አልችልም። በጓደኞቼ መካከል ስለ ጌታ ማውራት አልችልም። ጎረቤቶቼ መካከል ስለ ጌታ ማውራት አልችልም። አንቺን የማያድን ጌታ፣ ለአንቺ ልጅ ያልሰጠ ጌታ ምን ጌታ ነው የምታመልኪው እየተባልኩ እሰደባለሁ። እናቴ ዘሮቼ ምናምን ማንም ሰው መስማት አይፈልግም። በቃ እኔ ስለ ጌታ መመስከር አልችልም። ሁሌ ተጠቅልዬ ነው፣ ሁሌ ታምሜ ነው። ከነሱ ጋር ተጫውቼ ቤቴ ስገባ ሶፋ ላይ ተደፍቼ ነው። እየባሰ መጣና ማለት ነው ለካ ሊለየኝ ነው ጊዜው ስለደረሰ እሱም ጠነከረ በጣም። ከዛ ልክ የመጨረሻው ሰዓት ላይ መስከረምና ከነሐሴ ወር ጀምሮ ባለቤቴ እኔና ባለቤቴ ብቻ ነን ቤት ውስጥ ያለ ነውና ባለቤቴ ቴሌቪዥን ቁጭ ብሎ እያየ እኔ ሶፋውን አዙሬ ወደ ግድግዳ ነው የማየው። ቴሌቪዥን ማየት አልችልም፣ ምክንያቱም ብርሃኑ ይከብደኛል፣ አይኔ ነው የሚሰበረው። በፍጹም በቃ ምንም መንቀሳቀስ አቃተኝ። መጨረሻ ላይ ሌሊት እሁድ ሌሊት 9 ሰዓት ተነሳውና እግዚአብሔር ያልኩት ዛሬ እኔ እናንተ እንለያያለን፣ የልጅነት አምላክ ነህ፣ እጆችህን አይቻለሁ፣ ግን በትናንት አይደለም የማመልክህ፣ አንተ ዛሬም አዲስ ነህ፣ ዛሬም አንተ ትሰራለህ፣ ዛሬም መፈወስ ትችላለህ። እኔን ላትፈውሰኝ የቻልክበትን መንገድ አላወቅኩትም ጌታ ሆይ፣ ወይ ሚስጥራትን ግለጥልኝ ወይ ደግሞ ዛሬ ፈውሰኝ፣ አለበለዚያ ግን ከዛሬ ቀን ጀምሮ ጌታን አላመልከውም ብዬ ሌሊት 9 ሰዓት ተነስቼ ደብዳቤ ጻፍኩኝ ከጌታ ጋር። ከዛ መጣሁኝና እዛች አሁን የተቀመጥኩበት ቦታ ላይ ነው፣ እዚች ዳር ላይ ነው የተቀመጥኩት። ከዛ የእግዚአብሔር ሰው አምልኮ አለቀ። ልክ አምልኮ እንዳለቀ ገና መድረክ ላይ ሲወጣ እግዚአብሔር ስለ አንዲት ሴት ይናገረኛል። በጣም በኃይለኛ ማይግሬን የምትሰቃይ ሴት ተቃጠልኩ ስትል ነው የምትሰማው። እግዚአብሔር ፈወስኳት ይለኛል አለ።
ቢቪነሲ ለባሮንዶ ግራታሲ እንደዚህ ከፍሎ የሚያማት ራሷን ከፍተኛ ማይግሪን በሽታ ያለባት ሴት ስትፈወሳ ያለው ጭንቅላትሽን ከፍሎ የሚያምሽ ከላይሽ ላይ ሲነሳ ነው የማየው። እስቲ ጮሁና ተነስቷል በሉ እስቲ። ሁላችሁም እስቲ ከጭንቅላታችሁ ላይ አራገፍኩት በሉ እስቲ።
ከሰውነታችሁ ላይ አራገፍኩት በሉ እስቲ።
ልክ ይህንን ቃል ሲናገር እኔ እያየሁት የነበረው ጉባኤ ወደ ብርሃን ተቀየረ እና በቃ
ሃሌሉያ! ለእግዚአብሔር ክብር እስቲ በደንብ።
እያየሁት የነበረው ነገር ተቀየረ እና ልክ እንደ ጉም ከላይ ላይ እንደዚህ ተነስቶ ተኖ ሲነሳ አየዋለሁ። እያየሁት ተኖ ሄደና ጉባኤው በብርሃን ተሞላ። እግዚአብሔር አሁንም ይቀረኛል አልኩት። እንደዚህ አይደለም ያልኩ፣ በአድራሻዬ ነው ያልኩ። ብዙ ማይግሬን በሽተኞች ሊኖሩ ይችላሉ። እኔ ፈውሴን አረጋግጫለሁ፣ ግን በአድራሻዬ ና ጌታ ሆይ አልኩት። ልክ መብራት ሲመጣለትም አሁንም ወደ ቃል አልገባም። ወደ ቃል ሊገባ ይፈልጋል፣ ግን ወደ ቃል አልገባም። ቀጥታ ከመድረኩ ወረደና ወደዛ መጣ። ወደዛ መጥቶ ከፊት የተቀመጠ ሰው መነጽር ያደረገ ሰው ነበርና አንተ ከፊት መነጽር ያረከው ሰው አለው፣ ወደ ኋላ ዙርና ይችን ሴት ዛሬ ትገላገያለሽ በላት አለው።
ሃሌሉያ ሃሌሉያ!
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። በእውነት እግዚአብሔርን ጠብቁት። እግዚአብሔር ቢዘገይም ይጠበቃል።
አሜን።
እግዚአብሔር ቢዘገይም ይጠበቃል። እኔ ማለት እንደ ትናንት የትናንቱን አይቼ አላመልክም፣ ዛሬም አዲስ እንደምትሰራ ታውቃለህ አልኩት። እምነቴን አደሰልኝ። በሽታዬ እኔ ላይ ቆየ፣ እኔን አሰቃየኝ፣ ግን እምነቴን አደሰልኝ። ከእግዚአብሔር ጋር ያለኝን ነገር ጭራሽ ጨመረ እና እዛ ጋር መጣ። ትገላገያለሽ በላት አለው። ዞር አለና ዛሬ ትገላገያለሽ አለኝ። ተነሳሁ፣ ራሴን መቆጣጠር አልቻልኩም። የእግዚአብሔር ሰው ተቃጠልኩ ስትይ ነው የምሰማው። በጣም ተቃጥለሻል፣ መውጣት መግባት አቅቶሻል። ጨለማ ቤት ስተኝ ትልቅ ጥቁር እጅ እዚህ ላይ ተለጥፎብሽ ነው፣ በግራሽ ነው የሚያምሽ አለኝ።
በጨለማ ውስጥ ተመለከትኳት። ከፍሎ ራስሽን ያምሻል።
ከህመም በላይ ነው የእግዚአብሔር ሰው።
የሰው ንግግር እንኳን አትፈልጊም።
ሰው መሀል መቀመጥ ወይ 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 ወይ።
ዛሬ የብዙ ሰዎች እንቆቅልሽ ይፈወሳል። አንተ ራስህ ትፈወሳል።
ኢየሱስ ኢየሱስ የልጅነት
በጣም በጨለማ ውስጥ ነው የምመለከትሽ። ራስሽን ከፍሎ ያምሻል፣ ትሰቃያለሽ። የሰው ድምፅ ሁሉ አትፈልጊም። ሰው ሲናገር ሁሉ አትፈልጊም። ታስሪያለሽ ራስሽን በኃይል።
ሁልጊዜ ያለ ሻሽ መሄድ አልችልም።
ማይግሬን
ደረሰልኝ።
ተሰቃየሽ። ምንድን ነው የምትወስጂው መድኃኒት?
ሶማቪክስ የሚባል ለሴት ልጅ የማይወሰድ መድኃኒት ነው። የሐኪም ምናልባት የሐኪም ባለሙያ ካለ መናገር ይችላል።
እሺ።
ያለሱ አልንቀሳቀስም። በቃ ምንም አልንቀሳቀስም። አራቱ ፍሬ 60 ምናምን የሚገዛው ነው። እሱ በጣም ውድ ነው።
አራቱ ፍሬ ስንት?
አራቱ ፍሬ 60 ምናምን ይኸው በጊዜ
አውጪ አውጪ አውጪ። ማያታ በጭንቀት ውስጥ ነው ያለችው። ሲያማት ራሷን ሲያማት በኃይል ስታስር ሰዎች ሲጫኗት እንደዚህ አያለሁ። ጭንቅላቷ እንደዚህ ተጭኖ አያለሁ። የሰው እጅ ማለት ነው። ሙርታ ግራስ ከማንታ እንቅስቃሴ አትፈልግም። የሰው ድምፅ አትፈልግም። ትንሽ ነገር ይረብሻታል። ራሷን በጨለማ ውስጥ ነው የምታደርገው አይደለም።
አምልኮ ማምለክ አልችልም። ምንም ነገር በቃ ገና መውጣት ሳስብ በሽታዬን ነው የማስበው። መውጣት ደጅ ማየት አልቻልኩም። በቃ።
በጆሮቿ ላይ ሁሉ አያለሁኝ።
ይጮሃል፣ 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 ይጮሃል። እንደ በቃ እንደዚህ እንደ ጀኔሬተር ነው የሚጮኸው ውስጡ።
ናቲከ ፋህቶሎት ያኪያሲ አቦቶ።
የመጣሁት እኔ በቃ ዛሬ መጨረሻ በእኔ ጌታ ሆይ እስከ መቼ ትሰደባለህ? ቤተሰቦቼን ስለ ጌታ መናገር አልቻልኩም። ጎረቤቶቼን መናገር አልቻልኩም። በቃ እስከ መቼ እንደዚህ አይነት ነገር አትናገር ነው። አንቺን ያላዳነ ጌታ እየተባለ እየተሰደበ በእኔ እስከ መቼ? ማይግሬን ብዙ የሚታመሙ ሰዎች አንዴ በቀኝ አንዴ በግራ ነው የሚያማቸው። የኔ ግን በታሪክ ተሳስቶ በቀኝ አሞኝ አያውቅም፣ በግራ ብቻ ነው የሚያመኝ። ከዛ በግራሽ ነው የሚያምሽ አለኝ። አዎ አልኩት። እግዚአብሔር ከዚህ ቀን ጀምሮ ፈውሼሻለሁ አለኝ። አሜን አልኩት። የእግዚአብሔር ሰው ለራሱ ሐሴት እስከሚያደርግ እኔ ዛሬ አለ ለዚች ቀን ለዚች ልጅ ብቻ መጥቼ ተመልሼ ብሄድ ደስ ይለኛል።
ዛሬ እኔ የአንድ ሰው ለእሷ ብቻ ብመጣ እንኳን ይበቃኛል። ምን ብላ ነው የመጣችው? ተመልከቱ።
ይኸው ጽፌያለሁ።
የት ነበር የምትኖሪው?
ወንጂ ነው የምኖረው፣ ወንጂ ነው የማመልከው።
ወንጂ። እስቲ አንብቢ የጻፍሽው። የሚገርም ነው። ዛሬ ብላ ነው የመጣችው። እዩ።
እግዚአብሔር ሆይ አይኖች ሁሉ በምድር ካዩ ዛሬ እኔ መላእክቶች ወደ እኔ ይታዘዙ፣ በእኔ መሰደብን ይብቃ።
እንደ እሾክ የሚመስሉ ነገሮች ከጭንቅላቷ ላይ ሲያወጣ ነው። ከጆሮቿ ላይ ከራሷ ላይ ካፋና ማሳካ ማንታሳካ ለማቴና።
እኔ ዛሬ አለ ለዚች ቀን ለዚች ልጅ ብቻ መጥቼ ተመልሼ ብሄድ ደስ ይለኛል። እችን ልጅ እኔ እንደማያት እኔ የኔ ውስጥ እንደሚያያት ብታዩት ስቃይዋን እያለ ነበር የእግዚአብሔር ሰው።
ለእግዚአብሔር ክብር እስቲ ያርግ። ክብር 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 ክብር።
እግዚአብሔር ይመስገን። አንደኛ ከዛን ቀን ጀምሮ መድኃኒት የሚባል ነገር ወስጄ አላውቅም። እዚሁ የነበረኝ ቦርሳ ውስጥ የነበረውን ኪኒን የእግዚአብሔር ሰው አውጪው፣ ኪኒን ይዘሻል ቦርሳሽ ውስጥ አውጪው፣ የጻፍሽውን ወረቀት አውጪው አለኝ። የጻፍኩትንም ወረቀት አወጣው፣ ኪኒኑንም አወጣው። ኪኒኑን እዚህ ነው የረገጥኩት። እቤቴ ግቢ ውስጥ ብትገቡ ማለት ነው የእሱ ካርቶን ነው ቆሻሻ የሞላው ግቢ ውስጥ። ምክንያቱም ለአንድ ቀን ማደር አልችልም። በጣም ከባድ ነው። ለአንድ ቀን በፍጹም አይቻልም። መድኃኒት ሳይኖረኝ ከወንጂ ማለት ነው 1 ሰዓት ተኩል መኪና ይዤ የምመጣበት ጊዜ አለ ሰው ካጣሁ። ግን ህመሙ ሲነሳ ከቤቴም ጋር ነው ነውጥ የሚያመጣው። ሐኪም ቤት ሄጄ ሳላስበው የነርቭ መድኃኒት ወግቶኝ ለ2 ደቂቃ ያሳብዳል። ከዛ በኋላ መድኃኒት ወደ normal ይመልሳል አለኝ። ሳይነግረኝ ተሳስቶ ሰይጣን ሊያሳብደኝ መርፌ አስወጋኝ። ለ2 ደቂቃ አበድኩ፣ ራሴን ሳትኩ። ከዛ በኋላ ግን ለምንድን ነው መርፌ ወጋኸኝ አልኩት። መጀመሪያው ሳይወጋኝ በፊት ስንነጋገር አይ ከወጋዎች በኋላ ነው የምታውቂው መድኃኒቱን አለኝ። መንገር ነበረበት፣ ማስረዳት ነበረበት። የነርቭ መድኃኒት ሲወጋ ይመከራል። እሱ አልነገረኝም። በስህተትም ነበር የወጋኝ። እግዚአብሔር ግን ከዛ ሁሉ ነፃ አውጥቶኝ ዛሬ ያው በፊታችሁ አምሮብኝ ቆሜያለሁ። ጌታ ክብር።
አረ ክብር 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 ክብር።
እኔን ማለት ነው እኔን ያለ ሻሽ ማየት በፍጹም አይቻልም።
ዘርጉ ዘርጉ። አለቃዬ ንጉሴ ፋማን ተግሬ ሰጌቲ ያሞታ ታምኛለሽ እንደሚፈውስሽ?
አምናለሁ፣ አምናለሁ። እግዚአብሔር መጨረሻ ብዬ ነው የመጣሁት።
ዘርጊ እጅሽን። አስተኛ። ፈውስ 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 ፈውስ። ይህ ማይግሪን በሽታ ከዘር የሚተላለፍ በኢየሱስ ስም ጥፋ። እሳት ሲገባበታለሁ፣ እሳት ሲገባበታለሁ እየጠረገዋ ያለ ተነሽ፣ አንሷት፣ ደግፏት። ኃይል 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 ገብቶባታል። ፓፓፓፓፓፓፓፓፓ ጥፋ። ከዚህ ቀን ጀምሮ ማይግሪን እንዳትቀመጥ አዝሻለሁ። ጥፋ። መለኮታዊ ፈውስ፣ መለኮታዊ ፈውስ፣ መለኮታዊ ፈውስ። ሰላም ነሽ? አስጠጋሚ ማን ልበል ስምሽን? እ?
ፋንታነሽ።
ፋንታነሽ። ዛሬ ፋንታሽ ወስደሻል።
አሜን አሜን አሜን። በቃ ከዚህ በላይ ምንም ከአምላኬ አልፈልግም። ስሙ ይባረክ።
ይችላል ይችላል ብያለሁ።
በነገሬ ላይ ቃል ካፉ ይውጣ እንጂ ከሰማይ የሞተው ይነሳ የለም ወይ?
እንኳን የፋንታነሽ በሽታ ቀርቶ ይችላል።
ይችላል ብያለው በነገሬ ላይ ቃል ካፉ ይውጣ እንጂ ከሰማይ አልዓዛርስ ቆሞ የለም ወይ?
ቃል ካፉ ክብር ለእግዚአብሔር።
እኔን ያለ ሻሽ ዛሬ ይኸው ፀጉሬን ፈትቼዋለሁ። ንፋስ አልልም፣ ፀሐይ አልልም። ጥቅምት ወር ነው የመጣሁት። መድኃኒት የሚባል አይቼ አላውቅም። ፀሐይ ንፋስ የሚባል አይቼ አላውቅም።
ወይ! አቤት አቤት አቤት።
እስቲ እልልታ ያለው ለጌታ አንድ ሰው። ለእኔ እንዳንተ ማናለ የውስጤ ልቤ የሚረዳልኝ? ስለ እኔ ሁሌ ታስባለ፣ በአብ ቀኝ ትማልዳለ።
በቀራንዮ መስቀል ላይ ስራዬን አንተ ሰርተሃል፣ መርገሜን ከኔ ወሰድከው፣ ዕዳዬን አንተ ከፈልከው። ለእኔ እንዳንተ ማናለ የውስጤ ልቤ የሚረዳልኝ? ስለ እኔ ሁሌ ታስባለ፣ በአብ ቀኝ ትማልዳለ። በቀራንዮ መስቀል ላይ ስራዬን አንተ ሰርተሃል፣ መርገሜን ከኔ ወሰድከው፣ ዕዳዬን ጌታ ከፈልከው። ቸር ነው ጌታዬ፣ ቸር ነው፣ ቸር ነው፣ ቸር ነው አባቴ፣ ቸር ነው፣ ቸር ነው። ጭብጨባሲ ለእኔ እንዳንተ ማናለ የውስጤ ልቤን ሚረዳልኝ? ስለ እኔ ሁሌ ታስባለ፣ በአብ ቀኝ ትማልዳለ። በቀራንዮ መስቀል ላይ ስራዬን አንተ ሰርተሃል፣ መርገሜን ከኔ ወሰድከው፣ ዕዳዬን ጌታ ከፈልክ። ሚስጥሬ ልንገረው፣ እሱ እኮ የራሴ ነው፣ እሱ እኮ የራሴ ነው፣ እሱ እኮ የራሴ ነው። አቤት አቤት፣ የውስጤን ላሳየው፣ እሱ እኮ የራሴ ነው፣ እሱ እኮ የራሴ ነው፣ ጌታ እኮ የራሴ ነው። ከትላንቱ ይልቅ ዛሬ እስቲ ልጠጋጋ፣ መልሳለ ኢየሱስ ጋር መክፈቻው አባቴ። እንዲህ በሉ ጌታን እስቲ፣ ድሮም ቢሆን ለኔ ፈጥኖ የሚደርሰው፣ ድሮም ቢሆን ለኔ ቶሎ የሚመጣው ሰው አይደል ጌታ ነው፣ ሰው አይደል ጌታ ነው፣ ሰው አይደል ጌታ ነው፣ ሰው አይደል። እንዲህ በሉ ጌታ፣ የሰላሙ ንጉሥ ከቤቴ ሲገባ ሰላምና እረፍት ተከትሎት ገባ። ሰላምና ጤና ተከትሎት ገባ፣ ተከትሎት ገባ። እሱ ክብሬ ነው፣ እሱ ማረጌ፣ አከብረዋለሁ። ጌታ ነው ክብሬ፣ ጌታ ክብሬ ነው፣ ጌታ ማረጌ፣ አከብረዋለሁ። እሱ ነው። እጆቻችሁን አንሱና ወደ ላይ እስቲ ከፍ ይበል እጃችሁ። የሰላሙ ንጉሥ ከቤቴ ሲገባ ሰላምና እረፍት ተከትሎት ገባ። ሰላምና እረፍት ተከትሎት ገባ፣ ተከትሎት ገባ። የሰላሙ ጌታ ከኔ ቤት ሲገባ ሰላምና እረፍት ተከትሎት ገባ። ሰላምና ጤና ተከትሎት ገባ። ክብሬ ነው በሉ እስቲ። እሱ ክብሬ ነው፣ እሱ ማረጌ፣ አከብረዋለሁ። ጌታ ነው ክብሬ፣ ጌታ ክብሬ ነው፣ ጌታ ማረጌ፣ አከብረዋለሁ። እሱ ነው ክብሬ።
እሱ ክብሬ ነው፣ እሱ ማረጌ፣
አከብረዋለሁ። ጌታ ነው ክብሬ፣ እሱ ክብሬ ነው፣ እሱ ማረጌ፣ አከብረዋለሁ።
አከብረዋለሁ፣
ጌታ ነው ክብሬ።
ክብር ለእግዚአብሔር ይሁን። ታዲያ ይህንን ጌታ ምን ትይዋለሽ?
ይህንን ጌታ በእውነት የምለው ነገር የለኝም። ምንም አይፈልግም። እሱ የሚፈልገው ምስጋና ነው። እኔን የረዳ ጌታ በእናንተም ቤት እንዲገባ ተነስታችሁ ይህንን ጌታ አክብሩልኝ።
ቆመን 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 እሱ ክብሬ ነው፣
እልልታ ለጌታ።
እሱ ማረጌ፣
አከብረዋለሁ። ጌታ ነው ክብሬ፣ ጌታ ክብሬ ነው፣
በጭብጨባ። እሱ ማረጌ፣
ጌታ ማረጌ፣ አከብረዋለሁ።
አከብረዋለሁ፣
እሱ ነው ክብሬ፣ እሱ ክብሬ ነው፣ እሱ ማረጌ።
አከብረዋለሁ። እጆቻችሁን አንሱና ወደ ላይ እንዲበል። ችግሩ መጣና ጠየቀኝ፣ ዛሬም ታመልካለ ወይ አለኝ። ሁኔታው መጣና ጠየቀኝ፣ ዛሬም ታመልካለ ወይ? አንድ ሰው አዎ አመልካለሁ፣ ከፍ አረገዋለሁ። አዎ አመልካለሁ፣ ከፍ አረገዋለሁ።
እሺ ታስታውሳላችሁ፣ እዛ ጋር ቁጭ ብላ ጌታ ሲናገራት፣ ክብር ለእግዚአብሔር ይሁን። ደስ ይላል ጌታ፣ ደስ ይላል ጌታ። እንኳን ደስ ያለሽ።
እልልታ ለጌታ። የችግሩ ብዛት አምልኮ አያስቆመኝ፣ የችግሩ ብዛት መዝሙር አያስቆመኝ። ችግሩ መጣና ጠየቀኝ፣ ዛሬም ታመልካለ ወይ አለኝ። ሁኔታው መጣና ጠየቀኝ፣ ዛሬም ታመልካለ ወይ አለኝ። አዎ አመልካለሁ፣ ከፍ አረገዋለሁ፣ በጣም አመልካለሁ፣ ዘምርለታለሁ።
ሰላም ላንቺ ይሁን።
አሜን።
ስምሽን ማን ልበል?
አባይ።
አባይ፣ እንዴት ደስ ይላል! እባክሽ እግዚአብሔር የተመሰገነ ይሁን።
አሜን።
የናዝሬቱ ኢየሱስ ምንድን ነው ያደረገልሽ?
እኔ እግዚአብሔር የተመሰገነ ይሁን። አማኝም አልነበርኩኝም። ቴሌቪዥን እያየው 2009 ሰኔ 16 ነው እኔ ጌታን ያገኘሁት። አዲስ አበባ ፕሮግራም ጾም ጸሎት ነበረ። በዛን ጾም ጸሎት ፕሮግራም ተይዞ ትጸልይ ነበረ። Screen ኑን ይዛችሁ እያልክ ትጸልይ ነበረ። በዛን ጊዜ በጣም ከፍተኛ ህመም፣ የኩላሊት ህመም፣ ወገቤ መነሳት፣ ቀና ጎንበስ ማለት አልችልም። በዛን ጊዜ ዝም ብዬ screen ኑ ላይ ሄጄ በእምነት እጄን ስጭን በዛኑ ጊዜ ህመሙ ቆሙ። እስከ ዛሬ ድረስ አላመመኝም።
አረ ለእግዚአብሔር ክብር።
እግዚአብሔር ሃይማኖትን አይለይም፣ ኦርቶዶክስ አይልም፣ እምነት አይልም።
እሰይ!
በእውነት ጌታ በእምነት screen ኑን እንዳያስኩ በሽታው ከላይ ላይ ተራገፈ።
አረ ለእግዚአብሔር ክብር። ሃይማኖት የማይለይ የኛ ጌታ ኦርቶዶክስ አይል፣ ሙስሊም አይል፣ ካቶሊክ አይል፣ ምንም አይል፣ ሃይማኖት ሳይለይ የሚፈውስ ጌታ ለሱ በጭብጨባ በእልልታ እስቲ። ቴሌቪዥን ላይ እጇን አደረገች፣ ተፈወሰች። እሺ።
ሁለተኛ ደግሞ እዚህ አዲስ አበባ ላይ ሄጄ ጌታን ተቀብዬ ወደ ቤት እንደተመለስኩኝ የዘመድ ልጅ በጣም የዩኒቨርሲቲ ተማሪ ነው፣ ታመመ። ታሞ ጸበልም አደረሱት፣ ሆስፒታልም አደረሱት። ዶክተር ከአቅም በላይ ነው፣ በቃ ይሞታል ብሎ ተወሰነ። ልጁ በጣም ስላሳዝነኝ በእውነት የታምራት አምላክ እኔ እዚህ ሆኜ ነው የዳንኩት። ይሄንንም ልጅ የሚፈውስ ከሆነ ጌታ ሆይ እመሰክራለሁ፣ ሕዝብ ፊት ነው ያልኩት። ስለቴ ይሄ ነው። ጌታ ሆይ ልጁ ድኖ ይሄንን ጸሎት ማታ ጸልዬ ልጁ ወደ ገጠር አካባቢ ነው፣ በቃ ተስፋ ቆርጧል፣ ይሞታል ተብሎ ይዘውት ገብተዋል። ጠዋት ልጠይቀው ሲሄድ ራሱን የሳተ ልጅ ተነስቶ ቆሞ ወደ ውጭ ገብቶ በሰው የሚያንቀሳቅሱት ልጅ ድኗል። እግዚአብሔር በዛኑ ዕለት ነው የተፈወሰ። እልል በሉልኝ። በእውነት ጌታ ይሰማል፣ አምላካችን ይሰማል። እግዚአብሔርን አመስግኑልኝ።
ክብር ለእግዚአብሔር ይሁን።
አሜን።
አባይ።
አቤት።
እንኳን ደስ ያለሽ። ምን ትይዋለሽ ይሄን ኢየሱስን?
ስሙ ለዘላለም የተባረከ ይሁን። ከአቅም ከአእምሮ በላይ ነው። እኔ ከአቅሜ በላይ መናገር ቃላት ያንሰኛል። ጌታን ባርኩልኝ።
በእልልታ።
እልልታ ያለው ለጌታ። ኦ፣ ችግሩ መጣና ጠየቀኝ፣ ዛሬም ታመልካለ ወይ አለኝ። ሁኔታው መጣና ጠየቀኝ፣ ዛሬም ታመልካለ። ጌታን የሚያመልክ እስቲ አዎ አመልካለው፣ ዘምርለታለው፣ በጣም አመልካለው፣ ከፍ አረገዋለው። አዎ አመልካለው፣ ዘምርለታለው፣ በጣም አመልካለው፣ ከፍ አረገዋለው። የችግሩ ብዛት አምልኮ አያስቆመኝ፣ ነገር ባይሳካም መዝሙር የሚያመልክ እስቲ አዎ አመልካለው፣ ከፍ አረገዋለው፣ በጣም አመልካለው፣ ዘምርለታለው።
እሺ።
አሁን ደግሞ የሚቀረኝ እዚህ አዳማ ላይ ይሄ church እንደተቋቋመ እኔ ከዛን ቀን ጀምሮ እዛው ጌታን ተቀበልኩኝ፣ እከታተላለሁ፣ እመጣለሁ ፕሮግራሙን። አዳማ ላይ ደግሞ መጥቼ እግዚአብሔር ሰው ጠዋት ስጸልይ የዘር መርገም ከእናት በኩል የሚመጣ ዘር የጨረሰ እሷ ብቻ ነች ያመለጠችኝ እያለ እግዚአብሔር ሰው እዚህ ጋር ቃል ያወጣ ነበረ። ልክ ቃሉ እንደወጣ መንፈሱ እዛ ጋር አስጮኸኝ። እውነትም እኔ ከቃልቻ መንፈስ ከሚያመልኩ እግዚአብሔር መርጦ ወደዚህ ያመጣኝ እና በዛን ቅጽበት ቃል ሲሆን ያ መንፈስ እዚህ ጮሆ ከላይ ላይ ወጣ።
ለእግዚአብሔር ክብር እስቲ።
ያም ብቻ እዚህ ብቻም አይደለም። የእግዚአብሔር ሰው በህልም እየመጣ ቤት ያገለግለኛል። እሱ ሲመጣ ልብስ ሳለብሰው ነበረ። እግዚአብሔር ያረገ ያሳየኝን አደርጋለሁ ብዬ አምጥቻለሁ። ይሄው እግዚአብሔር ሰው።
በማለዳ ምስጋና በሌሊትም ዝማሬ ሁኔታ ያለወጠ አንተ ነህ እስከ ዛሬ። በማለዳ ምስጋና በሌሊትም ዝማሬ ነገሮች ያለወጡ ጌታ ነው እስከ ዛሬ። አንተ ብቻ ነህ፣ አንተ ብቻ ነህ፣ አንተ ብቻ ነህ ጌታ፣ አንተ ብቻ። ስደክም ጉልበቴ ስበረታ ክብሬ አንተ አልተለወጥክም ይኸው እስከ ዛሬ። ቀናቶች ሲያልፉ ዓመታት ሲሆኑ የነገስታት ንጉሥ አለ እልልታ ያለው እስቲ አንተ ብቻ ነህ፣ አንተ ብቻ ነህ፣ አንተ ብቻ ነህ ጌታ፣ አንተ ብቻ፣ አንተ ብቻ ነህ፣ አንተ ብቻ ነህ፣ አንተ ብቻ ነህ ኢየሱስ፣ አንተ ብቻ።
እግዚአብሔር ይባርክሽ።
አሜን።
ተባረኪ። እንኳን ደስ ያለሽ።
አሜን።
እግዚአብሔር ሆይ እጅ ይቀመጥባት፣ ክብር ይቀመጥባት።
እሺ፣ እግዚአብሔር የተመሰገነ ይሁን። እንግዲህ የምታዩትን ይህን ሰፊ እግዚአብሔር በምህረቱ ሰጥቶናል፣ ገዝተነዋል። እንግዲህ ይህን ሁሉ በአገር ውስጥም ከሀገር ውጭም ያላችሁ እግዚአብሔር ይባርካችሁ። በአሜሪካ፣ በካናዳ፣ በአውሮፓ ያላችሁ ልዑል እግዚአብሔር ይባርካችሁ። በአረብ ሀገር፣ በኢትዮጵያ ያላችሁ ወንድሞች እግዚአብሔር ይባርካችሁ። በቸርቻችን ያላችሁ አባሎች በአስራታችሁ በስጦታችሁ ታማኝ የሆናችሁ ልዑል እግዚአብሔር ይባርካችሁ። እንግዲህ ይህንን እግዚአብሔር የሰጠንን ቦታ በፍጥነት መገንባት አለብን። አሁን እንግዲህ የፍቅር ግዴታ አለባችሁ። ያው እንግዲህ ያያችሁትን የሰጣችሁት ስጦታ ሁሉ እንደተመለከታችሁት እዚህ የሚያክል በጣም ትልቅ እንደምታዩት የፍቅር ስጦታችሁን፣ አስራታችሁን፣ ስጦታችሁን የሰጣችሁት ያው የእግዚአብሔርን ቤት ልንሰራበት ቦታውን ገዝተናል። ከዚህ በኋላ ያለው ከኛ ጋር አብሮ ሰራተኛ መሆን ትችላላችሁ። አብሮ ሰራተኛ፣ ልዑል እግዚአብሔር ይባርካችሁ። አብሮ ሰራተኛ መሆን ትችላላችሁ። Partner በአሜሪካ ያላችሁ፣ በካናዳ፣ በአውሮፓ፣ በአረብ ሀገር ልዑል እግዚአብሔር ይባርካችሁ። በውስጣችሁ እግዚአብሔር ያስቀመጠውን ነገር ሁሉ ልትሰጡ ትችላላችሁ። በተለይ 1500 ሰው 10,000 ብር መስጠት የሚችል ከሆነ በአጭር ቃል ቶሎ ሰርተን እንጨርሰዋለን ማለት ነው። 5,000 ብር መስጠት የሚችል 3,000 ሰው ካገኘን ማለት ነው ገንብተን እንጨርሰዋለን ማለት ነው። ስለዚህ እግዚአብሔር በረዳችሁ መጠን በምትችሉት ነገር ሁሉ 500 ብር ይሁን 1,000 ብር ይሁን የምትችሉ ሰዎች 50 ሺህም ከትንሽ ጀምሮ መስጠት የምትችሉ ከ100 ብር ጀምራችሁ 50 ሎሚ ለ50 ሰው ጌጡ ሲሆን 50 ሎሚ ግን ለአንድ ሰው ሸክሙ ነው። ልክ እንደዚሁ ሁላችንም አብረን ቃል በገባነው መሰረት ይህንን አብራችሁ እንድትሰሩ በፍቅር እጠይቃችኋለሁ። በተለይ የሰጣችሁ ደግማችሁ ደግሞ ለህንፃው ስራ እንድትሰጡ በፍቅር አበረታታችኋለሁ። ልዑል እግዚአብሔር ይባርካችሁ። በተለይ ልዑል እግዚአብሔር ጤና ሰጥቷችሁ ገንዘብ የሰጣችሁ የባረካችሁ ሰዎች እንግዲህ ተመልከቱ። እንግዲህ የእግዚአብሔርን ቤት ለመስራት እግዚአብሔር እድል ሰጥቷችኋል። በዚህ ደግሞ እግዚአብሔር ይባርካችኋል። ቤታችሁን ይባርካል፣ ልጆቻችሁን ይባርካል፣ ነገራችሁን ሁሉ ይባርካል፣ ይፈውሳል። እግዚአብሔር ታማኝ ነው፣ የማንም ባለዕዳ አይደለም። ካገኛችሁት ከትንሽ ጀምሮ የትኛውም ወጣት የሆናችሁ ልጆች የሆናችሁ ሁሉ እናንተም የግላችሁን የራሳችሁን መስጠት ትችላላችሁ። በፍቅር ሰርተን እንጨርሰዋለን። በኦሮሚያ ህብረት ስራ ባንክ ላይ ማስገባት ትችላላችሁ፣ በምታዩት በ screen ላይ። እንደገና ደግሞ በንግድ ባንክ ላይ፣ በብርሃን ባንክ ላይ፣ በምታዩት ላይ እዛ ላይ ባለው ባንኮች ሁሉ በቀጥታ ለእኛ ሊደርሰን ይችላል። ልዑል እግዚአብሔር ይባርካችሁ እና ይህን ቦታ በፍጥነት ሰርተን መውረድ አለብን። ይህንንም እንድንገዛ እጆቻችሁን ስለዘረጋችሁ እግዚአብሔር ይባርካችሁ። በየትኛውም ዓለም ላይ ያላችሁ እግዚአብሔር ይባርካችሁ። እጸልይላችኋለሁኝ። ከዚህ ጋር ለመተባበር የምትፈልጉ በአጠቃላይ ትንሽም ትልቅም ለመስጠት የምትፈልጉ ልዑል እግዚአብሔር ይባርካችሁ። እግዚአብሔር ሆይ በኢየሱስ ክርስቶስ ስም እጸልያለሁ። እርግማን በጌታ በኢየሱስ ስምና ስልጣን የተሰበረ ይሁን። ማንኛውም የሰይጣን መንፈስ የተመታ ይሁን። የክፉ መንፈስ የተመታ ይሁን። ጻድቅ የሰማይና የምድር ንጉሥ እግዚአብሔር አምላክ ሆይ በክርስቶስ ኢየሱስ ስምና ስልጣን የክፉ ኃይል የተመታ ይሁን። እቅዱ ለዘላለም የፈራረሰ ይሁን። በየትኛውም ችግር ውስጥ ያሉ እግዚአብሔር አምላክ ሆይ በመንፈስህ ንካቸው፣ በእጅህ ንካቸው፣ በደግነት ንካቸው። የሰማይና የምድር ንጉሥ ጌታ እግዚአብሔር አምላክ ሆይ በጌታ በኢየሱስ ክርስቶስ ስም ትነካቸው ትዳስሳቸው ዘንድ እግዚአብሔር አምላክ ሆይ እለምንሃለሁ። የእርግማን ኃይሎች ሁሉ በኢየሱስ ስም ይሰበሩ። ሰዎች ሁሉ ነፃ ይውጡ። በክርስቶስ ኢየሱስ የክፉ ምንጭ የደረቀ ይሁን። እቅዱ ለዘላለም የፈራረሰ ይሁን። ጻድቅ እግዚአብሔር አምላክ ሆይ ማንኛውም የታመመ ሰው በኢየሱስ ስም ይፈወስ። እጃቸውን ለዚህ ቤተክርስቲያን የሚዘረጉ ሁሉ ልጆቻቸው ይባረኩ፣ ቤታቸው ይፈወስ። እግዚአብሔር ሆይ በደግነት በታላቅ ጸጋና ቸርነት ባርካቸው። ልዑል እግዚአብሔር ይባርካችሁ።